ዕብራውያን ምዕራፍ 3 ከቁጥር 15 እስከ 19 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የምንወደው የጌታ ቃል እንደዚህ ይላል። ይኸውም ዛሬ ድምፁን ብትሰሙ በአመፅ እንዳደረጋችሁት አሁንም ልባችሁን አታደንድኑ እንደተባለው ነው። ሰምተው ያመጹት እነማን ነበሩ? ሙሴ ከግብፅ መርቶ ያወጣቸው ሁሉ አይደሉምን? 40 ዓመት የተቆጣውስ እነማንን ነበር? ኃጢአት ሰርተው ሬሳቸው በምድረ በዳ ወድቆ የቀረውን አይደለምን? ያልታዘዙት ካልሆነ በቀር ወደ ዕረፍቱ እንዳይገቡ የማለባቸው እነማን ነበሩ? እንግዲህ ሊገቡ ያልቻሉት ካለማመናቸው የተነሳ እንደሆነ እንረዳለን። ባለፈው ሳምንት ቁጥር 14 ላይ አብረን ተመልክተናል አይደል? በመጀመሪያ የነበረንን እምነት እስከ መጨረሻ አጽንተን ብንይዝ አይደል? በመጀመሪያ የነበረንን እምነት እስከ መጨረሻ አጽንተን ብንይዝ ከክርስቶስ ጋር ተካፋዮች ነን የሚለውን ሐሳብ አብረን ተመልክተናል። የመጀመሪያ እምነት አለ። ያንን እምነት እስከ መጨረሻ አጽንቶ መያዝ እና perseverance ነው ተባብለናል። ጽናት ነው። በጣም ክርስትና ላይ ዋናና መሰረታዊ የሚባለው ነገር በግለት መጀመር ሳይሆን ግለቱን ጠብቆ እስከ መጨረሻ ድረስ መሄድ እና እስከ መጨረሻ አጽንተን ብንይዝ ነው የሚለው። እና መሀል ላይ ብታቋርጡት፣ መሀል ላይ ብትቆሙ የሚል room የለውም አይደል መጽሐፉ። ብናቋርጠውስ ለሚል አይነት ክፍተት አይሰጥምና የጀመራችሁበት አላው እስከ መጨረሻ አጽንተን ብንይዝ ምንድነው reward ኣችን? ምክንያቱም እስከ መጨረሻ አጽንቶ መያዝ ቀላል ነገር አይደለም። አንድ ነገር ላይ ረጅም ጊዜ መፍጀት ቀላል ነገር አይደለም ተባብለናል። እድሜህን፣ ጉልበትህን፣ focus ህን፣ attention ህን፣ ያለህን ነገር በሙሉ ይወስድብሃል እና የ lifetime investment ነው ክርስትና። የ lifetime investment ነው። የሚፈልገው ደግሞ የሆነ ነገርህን ሳይሆን ሁሉ ነገርህን ነው። ህይወትህን ይፈልገዋል፣ እድሜህን ይፈልገዋል፣ አቴንሽንን ይፈልገዋል፣ ጊዜን፣ ሁሉ ነገርህን ነው consume ነው የሚያደርገው ክርስትና። ክርስትና በባህሪው consume ጥርግ አድርጎ ነው የሚበላ። አንተ ምንም ነገር አይተርፍህም። እና ሁሉ ነገሬን አሳልፌ የምሰጥ ከሆነ፣ አዎ፣ የጀመርኩበትን እስከ መጨረሻ አጽንቼ የሚይዝ ከሆነ፣ ይህን ሁሉ ዋጋ ከከፈልኩ ምንድን ነው ታዲያ reward ኡ ስትሉት ከክርስቶስ ጋር ተካፋይ መሆን፣ partakers። በጣም ነው አይደል? Last week እኔ በደንብ ገብቶኛል። በእውነት እንዲገባችሁም ጸልዬላችኋለሁ። በእውነት ምክንያቱም አንዳንዴ የገባችሁን መናገር ከባድ ነገር ነው። የገባችሁን በሙሉ ማውጣት አትችሉም። ብዙ ነገር ከመንፈስ ስለሆነ የምንካፈለው እና አንዳንዱን በአማርኛም በምንም ማብራራት ካልቻልን መንፈስ ደግሞ አለ እዚህ ቤት። ይሄ ደግሞ ክርስትና ነው እና የሚገባን ተነግሮን ብቻ ሳይሆን በርቶልንም። ግን መዳን አንድ ነገር ነው። የዳንበትን እምነት ደግሞ ጠብቆ እስከ መጨረሻ መቆየት ደግሞ ሌላ ነገር ነው እና perseverance በጣም እሱ ላይ ሁላችሁም በእውነት ጊዜ ወስዳችሁ አንብቡ። መጽሐፍ ቅዱሳችን ላይ በጣም ብዙዎች ከተመሰገኑ የሚመሰገኑት በዚህ ነው። በጣም ብዙዎች fail አረጉ ከተባሉ ደግሞ አርገዋል የሚባለውም በዚህ ነው። ጽናት ነው አይደል? የጨረሰው ነው በጣም የምናደንቀው። ያልጨረሰውን ደግሞ አጀማመሩ በጣም ልዩ ነበር እንላለን፣ ግን መጨረሻ ላይ ከንፈር መምጠጣችን አይቀርም። ወይኔ ምን አለ ቢጨርስ አይደለም የምንለው። አሁን በዮሴፍ በጣም የምትደነቁት ለምንድን ነው? እስከ መጨረሻ ሄዷል። በሙሴ ለምንድን ነው የምንደነቀው? እስከ መጨረሻ ሄዷል። በአብርሃም ለምንድን ነው የምንደነቀው? እስከ መጨረሻ ሄዷል። በአባቶች ለምንድን ነው በጣም የምንደነቀው? በአንበሳ ለመበላት አይደል? በአውሬ ለመበላት፣ ለመታሰር፣ ዋጋ ለመክፈል፣ ትንሣኤን ተስፋ አድርጎ ለሞት ለሚዳርግ ነገር ራስን ለመስጠት፣ ይሄ ሁሉ እኮ ጽናት ነው። ለምንድን ነው በነ ሶምሶን በጣም እናዝነው? አጀማመራቸው እንዴት ነበር? የአንበሳ ደቦል በመገነጣጠል ነው የጀመሩት። የሶምሶን አይነት እንትን የለም አይደል? Starting point የነበረው የሶምሶን አይነት። ለምንድን ነው ሶምሶንን በጣም ማታደንቁት? አልጨረሰም። ለምንድን ነው ይሁዳን በጣም የማንገረምበት? አልጀመረም እንደ ይሁዳ ከ12ቱ ጋር ጀምሯል። አጋንንት ሲያስወጥ አስወጥቷል። ኦ ጌታ ሆይ በስምህ አጋንንት ወጣልን ብሏል። ምንድን ነው ታዲያ ይሁዳ ብለን ለልጆቻችን ስም እንዳናወጣ ያደረገን? ለምንድን ነው ጴጥሮስ ብለህ የምታወጣው? ለምንድን ነው ጳውሎስ ብሎ ለማውጣት ሽሚያው? ለምንድን ነው መሆን የሚያምረን? ጨርሰዋላ፣ ታግሰዋላ፣ እስከ መጨረሻ ሄደዋላ። መጀመር በጣም ትልቅ ስኬት ነው። መጨረስ ይበልጣል። ከጅማሬ ይልቅ ፍጻሜ ይበልጣል። ምክንያቱም ስትጀምር ከነምናምኑ ነው በግለት የምትጀምረው። ስትጨርስ አልቀህ ብቻ ነው የምትጨርሰው።
ሙልጭ ነው የሚያደርግ መንገዱ እና ብቻህን ነው የምትወጣው። ቅጥን ብለህ ነው የምትጨርሰው። ስጀምርስ ጋጋታው፣ ሞራሉ፣ ጩኸቱ ሲያልቅስ አንድ ሰው አብሮ አይመጣም። ኢየሱስን ሲያስጀምሩት አላያችሁም እንዴ? ማርቆስ ወንጌልና ማቴዎስ፣ ሉቃስና ዮሐንስ ላይ አጋንንት ሲያስወጣ ንገስብን ብለው እኮ ነው ያስጀምሩት። ሲጨርስስ ተከታይ የለውም ታውቃለህ። እና እሱም ባለፈው ተናግሬያለሁ። ከዛ እንደገና መጣ አይደል ይሄ ሰውዬ? ባለፈው ያየነውን መዝሙረ ዳዊት ላይ ሄደን ያየነው ጥቅስ አለ አይደል? የእስራኤልን የምድረ በዳውን የ40 ዓመቱን ታሪክ ወንድማችን ንጉሥ ዳዊት ሲዘምረው ሙሉ በሙሉ ጥርግርግ አድርጎ በውስን ቁጥሮች ውስጥ ያንን 40 ዓመት በሙሉ summarize አድርጎ አስገብቶታል። እሱን ጥቅስ አንዲት ቁጥር እኮ አይደለም፣ አንዲት ቃል ሳይቀንስ የዕብራውያን ደብዳቤ ጸሐፊ ሙሉ በሙሉ ከዛ ላይ አምጥቶ ግጥም አደረገው። ምዕራፍ 3 ላይ ከቁጥር 8 አካባቢ ጀምረን እስከ ቁጥር 11 ድረስ ያነበብነው ማለት ነው። ሙሉ በሙሉ መዝሙር 95 አካባቢ ያለውን ክፍል አምጥቶ ግጥም አደረገው። ለምንድን ነው ይህንን ያደረገው? እኛ እንድንማር፣ በነዚህ አባቶች ድክመት፣ በነዚህ በእስራኤላውያን ውድቀት፣ በእነሱ አለመታዘዝ እኛ እንድንማር። እነሱ በዚህ መንገድ ሄደው በምድረ በዳ ወደቁ አይደለም የሚለው? ራሱኑ ክፍሉን ስለሚደግም ነው። ቁጥር 15 ላይ አይደል? ቁጥር 15 ይኸውም ዛሬ ድምፁን ብትሰሙ በአመፅ እንዳደረጋችሁት አሁንም ልባችሁን አታደንድኑ እንደተባለው ነው። እናንተ አታድርጉ አይደለም እኮ የተባለው፣ ተብሎ ነበር። ዛሬ ድምፁን ብትሰሙ፣ እስራኤላውያን የእግዚአብሔርን ድምፅ ሰምተው ነው ከግብፅ የወጡት። ያንን ብርቱና ታላቅ አስፈሪ ድምፅ እግዚአብሔር ተናግሮ እስራኤልን ከግብፅ አውጥቷል። ዛሬ ድምፁን ብትሰሙ እንደማ እንደ እስራኤላውያን እግዚአብሔር ለሕዝበ እስራኤል ከግብፅ ምድር ለማውጣት የተናገረበት መንገድ የእግዚአብሔር ባሪያ ሙሴ የሞተ ቀን ስለ እግዚአብሔር ባሪያ ስለ ሙሴ ታላቁ አገልጋይ ምትክ የነበረው መሪያቸው ኢያሱ የጻፈው ትዝ ይላችኋል። በግብፃውያንና በፈርዖን ፊት በእስራኤል ልጆች በምድረ በዳው ላይ እነዛን አስፈሪ ምልክቶችና ተአምራት እንዳደረገ እንደ ባሪያው እንደ እግዚአብሔር ሰው እንደ ሙሴ ያለ አይነሳም። ተአምራቶቹን እግዚአብሔር የተናገረበትን እግዚአብሔር የተገለጠበትን መንገድ ሲናገር አስፈሪ ነበሩ ይላል። ተአምራቷ በጣም አስፈሪ ናቸው። ሕዝበ እስራኤል ይንቀጠቀጥ ነበር በየበሩ የእግዚአብሔር ድምፅ ሲመጣ። መዝሙረኛው ዳዊት እኮ የእግዚአብሔር ድምፅ በኃይል ነው ያለው እኮ ለእስራኤል በምድረ በዳ የመጣውን እኮ mention አድርጎ ነው። የእግዚአብሔር ድምፅ በኃይል ነው። ምን ያደርጋል? የሊባኖስን ዝግባ ይቆርጣል፣ ጥቅጥቅ ያለ ደንን ይጠርጋል፣ ምድረ በዳውን ያናውጠዋል። እግዚአብሔር በዚህ መንገድ ነው የተናገረው። ምድረ በዳ እያናወጠ የሚሰማውን ሰውዬ ብቻ አይደለም፣ ምድረ በዳው ይነቃነቅ ነበር እግዚአብሔር ሲመጣ። የሲና ምድረ በዳ መሸከም አይችልም የእግዚአብሔር ድምፅ። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ፣ እንዳታደነድኑ። ሁለቴ ተጠቀሰ መዝሙረ ዳዊት ላይ ያለው ጥቅስ በጣም በጥቂት ቁጥር ላይ ቁጥር 11 ላይ ጨርሶ ቁጥር 15 ላይ ደገመው ክፍሉን። እዚህ ጋር ብቻ አይደለም፣ የሚቀጥለው ምዕራፍ 4 ቁጥር 8 አካባቢ ላይ እንደገና ይደገማል። ዛሬ ድምፁን ብትሰሙ፣ ክብር ለእግዚአብሔር ይሁን እና በአመፅ እንዳደረጋችሁት አሁንም ልባችሁን አታደንድኑ፣ አታደንድኑ ይልና ከዛ ይመጣል። አለቀቃቸውም እስራኤላውያን። የሚቀጥለው ሳምንት ነው የምንለቃቸው። ዛሬ ተሰናብተናቸው እንሄዳለን። አይዟችሁ ከምድረ በዳ እንወጣለን። ምዕራፍ 4 እረፍት ነው። ወደ ከነዓን እነሱ ገብተዋል። እኛ ዘላለማዊ እረፍት አለ ከፊት። ስለሱ ነው የምናገረው እኔ። ምድረ በዳው ምሳሌ ነው። እረፍት የተባለውም እሱም ምሳሌ ነው። By the way የዚህ ደብዳቤ ጸሐፊ በጣም አስደናቂ ሰው ነው። እግዚአብሔር ይባርከው። ብሉይ ኪዳን ገብቶታል፣ አዲስ ኪዳን የበለጠ ገብቶታል። እና ብሉይ ኪዳንን ያመጣውና አዲስ ኪዳን ጋር ሲያስቀምጠው አንደኛ ብሉይ ኪዳን ላይ የተጠቀሰው ጥቅስ ለምን እንደተጠቀሰ ይገባቸዋል። ቀጥሎ አዲስ ኪዳን ላይ ያለው ክብር ወደር አልባ እንደሆነ ዕብራውያንን ስታነቡ ነው የሚገባችሁ።
አሁን literally እየተወራ ከእስራኤል አንጻር እየተወራ ያለው ክብር ወይንም እረፍት ከነአን ነው። ከእስራኤል context፣ ከእስራኤል አውድ አንጻር እረፍቱ ምንድን ነው? ከነአን መግባት። እግዚአብሔር promise land አለው። ተስፋ ገብቷል። አስገባችኋለሁ፣ አሳርፋችኋለሁ የሚል ተስፋ እግዚአብሔር ገብቷል። ይህንን ተስፋ እግዚአብሔር እፈጽማለሁ ያለው በባሪያው በሙሴ በኩል ነበር። በእልከኝነታቸው ምክንያት እነሱና ባሪያው ሙሴ ምድረ በዳ ላይ ቀርተዋል። ህዝቡ አልገባም ወይ? ከ19 ዓመት በታች የሆነው ህዝብ በሙሉ ገብቷል። By the way እግዚአብሔር የማለለት ህዝብ ምድረ በዳ አለቀ፣ ሞተ፣ ምድረ በዳ አለቀ እና ልጆቻቸው ናቸው የመጡት። እግዚአብሔር እንደዚህ አለ፣ ለአባቶቻችሁ አስገባችኋለሁ ብዬ ማልኩላቸው ምድር እናንተ ትገባላችሁ። ማን ነበረ ትገባለህ የተባለው? አባቶቻችሁ በአመፀኝነታቸው ሞተዋል። ስለዚህ እናንተ ትገባላችሁ። እኔ ቃሌን አላጥፍም፣ ለእነሱ ባይሆንም ለእናንተ መሆኑ አይቀርም አለና ከነአን ግን እግዚአብሔር ያለውን ስላረገ እንጂ እረፍት የኛ የምንገባበት እረፍት ጥላ ነች ከነአን። አንድ ክፍል ላንብብላችሁ እዛው ምዕራፍ 4 ላይ ቁጥር 8 ላንብብላችሁ። እንደዚህ ይላል፣ ምዕራፍ 4 ቁጥር 8፣ ኢያሱ እረፍትን ሰጥቷቸው ቢሆን ኖሮ ከዚያ በኋላ እግዚአብሔር ስለ ሌላ ቀን ባልተናገረ ነበር። አይበቃም? ሌላ ቀን የተባለው እኮ እኛ ከፊት የምንገባበት ነው። እግዚአብሔር እነሱ ከነአን ቁጭ ብለው ኢያሱ ይዟቸው ገብቶ ሌላ የእረፍት ቀን አለ አለ እግዚአብሔር። አረፍን በቃ ሲሉ አረ ሌላ አለ። ይሄኛውስ ዝም ብሎ ጥላ ነው። ሁሉ ነገራችን የሚያርፍበት ከፊት አለ። እናርፋለን፣ ጠቅልለን እንሄዳለን። ሰሞኑን እንሻገራለን። ይህንን ክብር ለእግዚአብሔር ለአምላካችን ይሁን። በቃ ሁሌ እንደምንለው ጌታችን በቅርብ ይመጣል። የዚህኛው ዘጸአት መሪ ኢየሱስ ነው። እዚህኛው ዘጸአት ላይ ሙሴ ከኛ ጋር ነው አብሮ የሚሄደው። ኢያሱም ይመጣል፣ ሁሉም ይመጣሉ፣ አብሮን ነው የሚሄዱት። ከዛ ግን ቁጥር 16 ላይ ወደ ምዕራፍ 3 ልመልሰ፣ ቁጥር 16 ላይ ይጀምራል አይደል? ወደ አራት ጥያቄ ነው ያለው። ቁጥር 16፣ 17፣ 18 አይደል? አራት ጥያቄ ነው ያለው። ሰምተው ያመጹት እነማን ነበሩ አለ። ሰምተዋል። የሰሙት የእግዚአብሔርን ድምፅ ነው። ያዳመጡት ቅድም የነገርኳችሁን ምድረ በዳ የሚያነቃንቅና የሚያናውጠውን በግርማ የተሞላ የእግዚአብሔር ድምፅ ነው። መቼስ ዕብራውያንን ስናነሳ ግዴታ ያንን የብሉይ ኪዳን ታሪክ ደጋግመን ስለምናነሳ ዛሬም ደግሜ ልንገራችሁ አንድ ታሪክ። እግዚአብሔር በሲና ተራራ ላይ ሲወርድ ትዝ ይላችኋል። አንዳንድ የመጽሐፍ ቅዱስ ክፍሎች በእውነት ነው የምላችሁ ካልኖርን በቀር ለመረዳት አስቸጋሪ ናቸው። ኖሮ ያየ ነው አይደለም የሚረዳው። እግዚአብሔር ሲና ላይ ወረደ ይላል ቃሉ። እኔ እግዚአብሔር ሲና ላይ ወረደ ንግግር ብቻ መሆን አይችልም። አሁን የወረደ ቀን መኖር አለብህ understand ለማድረግ fully ነገሩ። እግዚአብሔር ሲና ላይ ሲወርድ እኮ የሲና ተራራ እስከ ዛሬ ድረስ እኮ እስከ ወገቡ ድረስ የተቃጠለ ነው። ያኔ እግዚአብሔር ወርዶበት ነዶ ማን ያስተካክለው? እግዚአብሔር ሲና ላይ ወረደ ይልና ቀጥሎስ እግዚአብሔር ባሪያውን ሙሴን ናውጣ አለው። ወደ ልውጣ አለው፣ ወደ ላይ ውጣ አለው። አረር ተራራውን የሚነካ እኮ ይገደላል፣ አንተን ማን ይጠጋል? ናውጣ አለው። ስትወጣ ኢያሱን ይዘው ውጣ አለው። ኢያሱ ለምን መሰለ? እሱ ከሄደ በኋላ ምትኩ ነዋ። ኢያሱን ይዞት ወጣ። በጣም ብርቱ ደመና ተራራውን ከድኖት ስለነበር ከኢያሱ ጋር አብረው ወጡና የተራራ ወገብ ጋር ሲደርሱ ፈሩ። ምክንያቱም እዚህ ጋር እንቁምና ኑ ካለ እንሂድ፣ ዝም ብለን ሄደን እንዳንቀር። ፕሮቶኮሉ serious ነው። እግዚአብሔር ያለህን ብቻ። ከዛ ቆሙ። ሲቆሙ ሙሴ እንደዚህ አለው፣ ሙሴ አለው። አቤት ሲል ኢያሱን እሱ ጋር ተወውና ለብቻ ግባ አለው። ወዴት ሲለው ወደ ብሩህ ደመና ተጠጋኝ አለው። እየተንቀጠቀጠ ተጠጋው፣ እየተንቀጠቀጠ። እግዚአብሔርም ሙሴን አናገረው ይላል። ኢያሱ ግርጌ ጋደም ብሎ ይሰማል። Fully ባይሰማም እየሰማ ነው። ግን እግዚአብሔር ሙሴን ሲያዋራው ኢያሱ በመንፈስ እንዳይመስል የሚሰማው በጆሮ ነው የሚሰማው። ድሮ በመንፈስ ምናምን ብዙ አይደለም፣ እንዲህ ቀጥታ ነው የሚሰሙት። እስቲ አሜን በሉ። ሙሴ ና ውጣ የሚለው በሀሳብ እንዳይመስል በድምፅ ነው። እግዚአብሔር ከሰማይ ና ውጣ ቢል እንዴ አሁን አስባችሁ ተላው ና ውጣ ቢልህ ስጋ ከነፍሱ ነፍስ ከስጋ ወጥታ ምን ነው የሚወጣው? በጣም አስፈሪ ነው። ሰምተው አመፁ አለ እግዚአብሔር። አሁን እኮ እግዚአብሔር ዝም ብሎ አመፁ አይደለም ያለው፣ ስለማያውቁኝ አይደለም እኮ ያለው፣ ሰምተዋል አለ። ድምፄ ነው ያውቁታል። ሰምተው ያመፁት እነማን ነበሩ አለ። በጣም ከባድ ጥያቄ አይደለም ይሄ ጥያቄ? ያንን ትውልድ እግዚአብሔር ይጠይቀዋል። የሉም እኮ ይጠይቃል። ሰምተው ያመፁት እነማን ነበሩ ሲል ዕብራውያን፣ የዕብራውያን ደብዳቤ ተደራሲያን እነሱ ዋና ናቸዋ፣ የዛ lineage ናቸው። ሰምተው ያመፁት እነማን ነበሩ ብሎ የዚህ ደብዳቤ ጸሐፊ ያንን ቃል ጠቅሶ ሲናገር እንደዚህ ይላሉ። ከግብፅ ምድር የእግዚአብሔር ድምፅ የወጣ ሰምቶ የወጣ ሕዝበ እስራኤል ይላሉ። ቀጠለ እግዚአብሔር ጥያቄ፣ ሰምቶ ያመፁት እነማን ነበሩ? ቀጠለ። ሁለተኛው ጥያቄ ሙሴ ከግብፅ መርቶ ያወጣቸው ሁሉ አይደሉምን? ጥያቄ እኮ ነው። Still እየመለሰ አይመስልም እግዚአብሔር ግን እየጠየቀ ነው። Still ሰምቶ ያመፀው ማን ነው አለና እንደገና ሁለተኛው መልሱ ራሱ ጥያቄ ነው። ሙሴ ከግብፅ ምድር መርቶ ያወጣቸው ሁሉ አይደሉም እንዴ? እግዚአብሔር የዘላለም አምላክ ነው። የትላንትናው ትውልድም ያመለከው እሱን ነው። ዛሬ እኛ የምናመልከው እሱን ነው። ልጆቻችን የሚያመልኩት እሱን ነው። እኛ አርጅተን ታሪካችን ሲጠቀለል እግዚአብሔር ይቀጥላል። የሙታን አምላክ አይደለም፣ ሕያው ነው እግዚአብሔር። እስቲ አሜን በሉ። ሕያው ነው። አብርሃም የለም፣ ይስሐቅ የለም፣ ያዕቆብ የለም። እግዚአብሔር ግን ለዘላለም አለ። ጌታችን ያለው እሱ ነው። በጣም ነው የምወደው። ብዙ ጊዜ እንደውም እናገረዋለሁ። ዮሐንስ 8 ላይ የአብርሃም የይስሐቅ የያዕቆብ አምላክ የተባለው እግዚአብሔር የሙታን አምላክ አይደለም፣ እነሱ አልፈዋል እኔ አለሁ እያለ ነው አለ ኢየሱስ። የትኛው እግዚአብሔር አሉት። እኔው ራሴ አለ። አብርሃም ሳይፈጠር በፊት እኔ እኔ ነኝ። አብርሃም የለም እኔ አለሁ አለ። ወደፊት አለሁ እኔ እኖራለሁ አይደለም የሚለው አለሁ ነው የሚለው ሁሌ እሱ። ወደፊትም ወደኋላም የለውም። ሁሉ ለእሱ ዛሬ ነው። ሁሉ በፊቱ አሁን ነው። አሁን እኛ እኔ በመንፈስ ነው የሚበራልን እንጂ አሁን እኔ ትላንት አለኝ። እግዚአብሔር ትላንት የሚባል ነገር አያውቅም። ዘላለም በፊቱ አሁን ነው። ጌታ ይርዳን እንዲገባን በእውነት ወደ ኋላም ወደፊት የሚለው አይደል? Before Abraham was I am። አሁን ለነሱ ነው ትላንት ያለው እንጂ እሱ ትላንት የለውም። እኔ እኔ ነኝ አለ። ከአብርሃም በፊት ሲል ለነሱ ነው። አብርሃም የዛሬ ስንት ሺህ ዓመት ሲል አንተ እንዴት ነው መቆጥረው አሉት። እኔማ እኔ ነኝ አለ። ያኔም አሁንም ወደፊትም እኔ ዘላለም በፊቱ አሁን ነው። ትላንት የሌለው አምላክ። ያዕቆብ ምዕራፍ 1 ላይ በጣም አንድ ልቤን የሚነካኝ ቃል አለ። በእርሱ ዘንድ በመዞር የሚደረግ ጥላ የለም ይላል። ጀርባ የለውም ታውቃለህ። በጀርባዬ በኩል መጣህብኝ አይልህም። በመዞር የሚደረግ ጥላ የለም። የትም ፊቱ ነው። እንደዚህ አይነት አምላክ ታውቃላችሁ እኛ ነን ያለን። እና ማን ያመጸብኝ ሲል የትላንትናው ትውልድ አው አምጾብኛል፣ እናንተ እንደነሱ እንዳትሆኑ። ሙሴ ከግብፅ ምድር መርቶ ያወጣቸው አይደሉምን ሲሉ ዕብራውያን ትክክል ነው ይላሉ። ከዛ ይቀጥላል ጥያቄ ቁጥር 17 40 ዓመትስ የተቆጣው እነማንን ነበር? እግዚአብሔር ያንን ትውልድ አልለቀቀውም ያንን ትውልድ ለምን መሰላችሁ? የእስራኤል ወርቃማ ታሪክ ተብሎ በመጽሐፍ ቅዱስ ላይ ሁሌ የሚዘመረው ከግብፅ ወደ ከነአን የተሄደው መንገድ ነው። እግዚአብሔር እስራኤልን ከግብፅ አውጥቶ ከነአን ለማድረስ invest ያደረገውን ያክል ብሉይ ኪዳን ላይ ምንም አይነት ታሪክ ውስጥ እግዚአብሔር ያን ያክል invest አላረገም።
በታሪክ መጽሐፍቶቹም ውስጥ ብታነቡ፣ በነቢያት መጽሐፍቶቹም ደግሞ የቅኔ መጽሐፍት በሚሏቸው ውስጥም ሁሌ እግዚአብሔር ተአምር ያደርጋል። ከግብፅ ወደ ከነዓን የተደረገውን የሚያክል ተደርጎ አያውቅም። ስለዚህ እግዚአብሔር ሁሌ ያነሳቸዋል። ሁሌ 40 ዓመቱን ጉዞ እግዚአብሔር የጠቀሰውን ያክል ምንም ታሪክ እግዚአብሔር ጠቅሶ አያውቅም። ሁልጊዜ ያ ትውልድ ይነሳል። እነሱ በእልከኝነታቸው እግዚአብሔር በታጋሽነቱ፣ እነሱ እምቢ በማለታቸው እግዚአብሔር ብዙ ምልክትና ድንቅ በማድረጉ ሁሌ ይነሳል። ከእነሱ ተማሩ ይላል የአዲስ ኪዳን ሰዎች። 40 ዓመት ሙሉ የተቆጣው ማንን ነበር ይላል። ለምንድን? Provoke አድርገው አነሳሱኝ አይደል ያለው እግዚአብሔር፣ አነሳሱኝ። አራት ነገር ታገኛላችሁ። ዝም ብላችሁ ቁጥር 16፣ 17፣ 18፣ 19 አይደል? Provoke አድርገውታል። ቀጥሎ ኃጢአት ሰርተዋል። ከዛስ disobedience ነበር፣ አለመታዘዝ። ከዛስ አለማመን ደግሞ ነበር። በእነዚህ አራት ቁጥሮች ውስጥ የተጠቀሰ አራት ነገር፣ በጣም ግዙፍ ግዙፍ ነገር። ይሄ እናንተ መሃል እንዳይገኝ አነሳሱኝ አለ። በቃ በእልከኝነታቸው አነሳሱኝ፣ ድምፄን እያሰማው አነሳሱኝ፣ እምቢ አሉ። አነሳስተውኛል፣ provoke አድርገውኛል፣ ቀሰቀሱት። ባለፈው በጣም አጠንክሬ ስለተናገርኩት ነው ዛሬ ብዙም አላጠነክረው። ቁጣዬን አነሳሱት ብቻ እኮ አይደለም፣ ፈተኑኛልና ተፈታተኑኝ፣ ተፈታተኑኝ አለ። ፈትነውኛው አልፌ ልሄድ ስለው መልሶ ይዙኛል አለ። እንድቆጣቸው ይጎትቱኝ ነበር አለ። በአራት ቁጥር ውስጥ የተጠቀሰ በጣም ግዙፍ ግዙፍ ነገር፣ ቁጣዬን አነሳሱት፣ ኃጢአት ሰሩ፣ አይታዘዙም ነበር፣ አያምኑኝም። Provoke አድርገውታል። Sinned፣ በጣም በጣም በኃጢአት የተያዘ ሕዝብ ነበር። ቀጥሎ አለመታዘዝ፣ አይታዘዙም አለ። ከዛስ አያምኑኝም። By the way እግዚአብሔር ስለ የትኛውም ኃጢአት አልነበረም እስራኤልን ከነዓን አትገባም ያለው፣ ስለ አለማመናቸው ነበር። ሌላውን ነገር በሙሉ እግዚአብሔር ይቅር ይል ነበር። አይታችሁ ከሆነ በምንም አይነት ኃጢአት ውስጥ ሲገቡ እየማረ ያወጣል። አላመኑኝም አለ። ተጠራጠሩኝ አለ። ፈተኑኝ አለ። ቢጥለንስ አሉ፣ ቢተወንስ አንፈልገው፣ በፊታችን የሚሄድ ሌላ አምላክ ነው የምንፈልገው። አላመኑኝም። ባለማመናቸው ምክንያት አይደለም የሚለው እንዳልገቡ እናስተውላለን አለ አይደል? ሲዘጋው conclusion ኑ እኮ እሱ ነው። ቁጥር 19 ነው። ሊገቡ ያልቻሉት ለምንድን ነው? ካለማመናቸው የተነሳ። ምንም ነገር እግዚአብሔር ይታገሳል፣ አለማመንን ግን አይታገስም። እምነት በጣም መሰረታዊ ነገር ነው። እኛና እግዚአብሔር መሃል ባለ ጉዳይ ምንም ነገር ይቅር ይባላል። አለማመን ግን አይቻልም። 40 ዓመት የተቆጣውስ እነማንን ነበር? ዝም ብሎ አንዳንድ የመጽሐፍ ቅዱስ ክፍሎች 40 40 ቁጥር በጣም ተደጋግማ ገብታለች። 40 በቀንና በዓመት በጣም ብዙ ገብታለች። እዛ ዘፍጥረት ምዕራፍ 6 ላይ ነው የሚጀምረው። የኖህ ትዝ ይላችሁ 40 ቀንና 40 ሌሊት እኮ ነው የዘነበው። እናንተ አትረሱትም መቼስ አይደል? ዘፍጥረት ምዕራፍ 7 ቁጥር 4 እና 11 አይደል? 40 ቀን 40 ሌሊት ዝናብ ዘነበ። ከዛ ውጪ በቀናት የተቀመጠው ከጌታ ከኢየሱስ ክርስቶስ ጋር የተያያዘ ነው። በቀናት የተቀመጠው 40 ቀንና 40 ሌሊት በምድረ በዳ መቆየቱ፣ መጾሙ፣ መጸለዩ፣ መራቡ፣ መፈተኑ እና ፈተናውን ጨርሶ መውጣቱ፣ የእስራኤልን አለመታዘዝ እሱ በመታዘዝ መበቀሉ፣ 40 ዓመቱን በ40 ቀን ተክቶት መግባቱ፣ ያንን አመፀኛ ሕዝብ ጌታ ኢየሱስ ክርስቶስ ቀይሮ በዚያ ሰው ምትክ ሆኖ የአብን ፈቃድ ለማድረግ fully ታዟል። በምድረ በዳ እነሱን እባብ እንደነደፋቸው ኢየሱስ ጋር እባብ ሊፈትነው መጥቷል። አልፎታል። ኢየሱስ በክርስቶስ እግዚአብሔር ተበቅሎታል አለመታዘዙ። እና 40 ቀን 40 ሌሊት የኢየሱስ አለ። ሌላ ከጌታ ከኢየሱስ ክርስቶስ ጋር የተያዘ 40 ቀን 40 ሌሊት ከሞት ከተነሳ በኋላ መሬት ላይ 40 ቀን የቆየው። 50 ቢያደርገው 40 ነው የቆየው። Intentional ነው፣ ድንገት አይደለም። እዛ ጋ እግዚአብሔር ዘፍጥረት ላይ ነው 40 ቀን የጀመረው። እስራኤል 40 ዓመት ነው የተጓዘችው። በዘፍጥረቱ 40 ቀን ሙሉ የዘነበው ዝናብ አንድ ጻድቅ ሰው ከነ ቤተሰቡ ተርፎ በምድር ላይ ያለ ሰው በሙሉ የጠፋበት ነው። እግዚአብሔር አምላክ ሰውን በመፍጠሬ ተጸጸትኩ አይደል ያለው? ለምን ፈጠርኩት አለ ሰው። የሰው ኃጢአት peak ላይ ወጣ። የእግዚአብሔር ልጆች ከሰው ልጆች ጋር ተጋቡ። አመፁ ከመሬት አለፈ። Spirit realm ኡን ሁሉ corrupt ለማድረግ የሚታገል ደረጃ ደረሰ እና ሰው ምን አይነት ፍጡር ነው አለ እግዚአብሔር። እዛ ጋር የሰራው አልበቃ ብሎት እየደረበ መጣ። በመፍጠሬ ተጸጽቻለሁ አለ። ግን እግዚአብሔር ዘፍጥረት ምዕራፍ 3 ላይ ሰው የወደቀ ቀን የጀመረው messianic መስመር አለ። ያ መስመር ስላለ አንድ የተረፈ ሰው ተገኘ፣ ያንን መስመር ይዞ የሚቀጥል። ኖህ አለ። ከኖህ ጋር አብሬ እቀጥላለሁ፣ በ40 ቀንና 40 ሌሊት በሚዘንብ ዝናብ ግን ምድርን አስወግዳታለሁ ብሎ ምድር በዚያ ዝናብ ምክንያት እንትኗ form ዋ ሁሉ ተቀየረ አይደል? ቅርጿን የቀየረ ዝናብ። እኔ እንደውም ድሮ ተምረን ነበር እንግዲህ ሳይንሱ አላቅም፣ አሁን እንኳን ተቀይሮ። እኔ አሁን መጽሐፍ ቅዱስ ነው ብዙ ማነበው። Pluvial rain የሚባል ተምሬ ነበር ድሮ ነበር። ስንተኛ ክፍል ናችሁ? ዝም አላችሁ ወይስ እንደኔ ረስታችሁት? የምድርን ቅርጽ የቀየረ ዝናብ ብሎኛ ዘፍጥረት 7 ላይ አንብበነዋል ቀድመን። ሳይንስ በቅርብ ነው የደረሰበት፣ እየደረሱበት ነው። የሆነ ነገር ቆሞ ነበር አሉ ለ24 ሰዓት፣ እኛ ፀሐይ እንደቆመች ደርሰንበታል። ምድርን የትኛው እንደቆመን የጠፋባቸው እና 40 ቀን 40 ሌሊት ዘንቦ ሙሉ በሙሉ አመፀኛውን system፣ አመፀኛውን ዓለም አጥፍቶ፣ ጻድቅ የነበረውን ሰው አትርፎ ሌላ አይደል the new beginning፣ አዲስ ጅማሬ እግዚአብሔር እንደሚጀምር ተስፋ ሰጠ። ከዛ በኋላ ያለው የእስራኤል 40 ዓመት ነው። ያ 40 ዓመት ግን በነቢያት መጽሐፍ ላይ የተጠቀሰውን ያክል ቅድም እንደነገርኳችሁ ምንም አይነት የእስራኤል ታሪክ ተጠቅሶ አያውቅም። ምናልባት እናንተ እንዲያግዛችሁ አንዳንድ የመጽሐፍ ቅዱስ ክፍሎች ልስጣችሁ። ኢያሱ መጽሐፍ ላይ ምዕራፍ 14 ላይ ትዝ የሚላችሁ ከሆነ ቁጥር 40 ላይ ኢያሱና ካሌብ ያወሩት ወሬ ነው። ኢያሱና ካሌብ የምታስታውሱ ከሆነ ከግብፅ ምድር ከወጡት መካከል የተረፉ ሁለት ሰዎች ናቸው። ሲወጡ ከ19 ዓመት በላይ ከሆነው ሕዝብ መካከል የተረፉት ኢያሱና ካሌብ ብቻ ናቸው። ሙሴ እንኳን አልተረፈም። በሙሉ ትልልቁ በሙሉ አልቆ ሕፃናቶቹ teenager የነበሩትና ገና የተወለዱት ሕፃናት ናቸው የወረሱት። ከነሱ መካከል ከቀደሙት መሃል የወረሱት ሁለቱ ናቸው እና የዮፎኒ ልጅ ካሌብ መሪው የነበረውን የኢያሱን ቆሞ ምንድን ነው የሚለው? ትዝ የሚልህ ከሆነ አለው፣ የዛሬ 40 ዓመት እግዚአብሔር በባሪያው በሙሴ በኩል በቃዴስ በርኔ በነበርንበት ወቅት እንደነበርነው ዛሬም በ85 ዓመቴ ጉልበታም ነኝ አለውና እነዛን 40 ዓመታት ሙሉ አብሮኝ የነበረ እግዚአብሔር ከኔ ጋር አለ። በነዛ 40 ዓመታት አባቶች በሙሉ ዕድሜያቸው አልቆ እንዲሞቱ አድርጓል። 40 ዓመቱን የነበረው ሰው mention ያደርገዋል። ኢያሱ እና ካሌብ ሲያወሩ ካሌብ አስታወሰ። ቦታዬን ስጠኝ አለ። የትኛውን ርስት? ይሄኛው ርስት የኔ ነው። የዛሬ 40 ዓመት ነው የእግዚአብሔር ባሪያ ሙሴ ይህንን ቦታ እንደምወስድ የነገረኝ። ታዲያ ከ45 ዓመት በኋላ 85 ዓመት ሆኖኛል። ዛሬም ለመዋጋት፣ ዛሬም ለማስለቀቅ፣ ዛሬም ለመውረስ ኃይል አለኝ፣ ስጠኝ ይለዋል። መጽሐፍ ቅዱስ ሰጠው ነው የሚለው። 40ውን ዓመት ግን ሲጠቅስ እግዚአብሔር ከኔ ጋር ነበር ይላል። ኢያሱና ካሌብ በመታዘዝ የመውረስ ምልክት ናቸው። ያ ሁሉ ሕዝብ ባለመታዘዙ ምክንያት ሲሞት እግዚአብሔር ራሱን ያለ ምስክርም ያለ ቅሬታም አይተውም። የታዘዙ ሰዎች አገኘ እግዚአብሔር። ሁለት ሰዎች ሲያገኝ ታማኝ ነኝ ብሎ አስወረሳቸው። ሌላ አንድ የመጽሐፍ ቅዱስ ክፍል ልጨምርላችሁ። ነህምያ 9:21 ላይ ሲጀመር በጣም ብዙ የምንጠቅሳቸው በነህምያ ላይ ያሉ ጥቅሶች ታውቃላችሁ። በምድረ በዳ የነበረውን ነው ነህምያ የጠቀሰው። አሁን ለምሳሌ ያስተምራቸው ዘንድ መልካሙን መንፈስ ሰጠሃቸው የሚለው አሁን እኛ የሚመስለን በነህምያ ዘመን ከምርኮ ለተመለሰ ሕዝብ አይደለም። ነህምያ እየጠቀሰ ያለው በዛ በ40 ዓመቱ ዘመን አዎ እንዲያስተምራቸው መልካሙን መንፈስን ሰጠሃቸው። ለነማ? በሙሴ ዘመን ከግብፅ ምድር ለወጣ ሕዝብ በ40 ዓመቷ እግዚአብሔር እንዳይጠየቅ አልተማርንም እንዲሉ ያስተምራቸው ዘንድ መልካሙን መንፈስህን። ክብር ለእግዚአብሔር ይሁን። በእነሱ መውጣትና ወደ ከነዓን መሄድ አብ ብቻ አይደለም፣ መንፈስ ቅዱስም active ነበር። Instruct ያደርግ ነበር። መንፈስ ቅዱስ ያስተምር ነበር። መልካሙን መንፈስን ሰጠሃቸው። በእነዚያ 40 ዓመታት ሕዝብን እስራኤልን መራህ ይለዋል። ነህምያ ከምርኮ የተመለሰ እንደኔና እንደናንተ እንደዚህ የሚያምር ሕዝብ እንዳይመስላችሁ። እየተገናኘ በየሳምንቱ የእግዚአብሔርን ቃል የሚማር፣ በተገኘው አጋጣሚ መጽሐፍ ቅዱስ የሚያጠና ሕዝብ አይደለም። 70 ዓመት ሙሉ በባዕድ አገር ከርሞ የፈረሰ ከተማ ለመገንባት፣ የተቃጠለ ቅጥር መልሶ ለማደስ ድቅቅ ድክም ብሎ ለቆመ ሕዝብ እየጠቀሰ ያለው ጥቅስ ነው። በዛ ምድረ በዳ ያስተምራቸው ዘንድ መልካሙን መንፈስ የሰጠ አምላክ እኛንም ደግሞ ያግዘናል ይላቸዋል። ቅጥር ለመስራት ነህምያ ቆሞ ወደ እዝራ እየጠቆመ፣ ሕጉን የሚያስተምረው እዝራ ነው። የሕግ አስተማሪያቸው እዝራ ነው። እዝራ ነበረ ጉባኤው ላይ ነህምያ ይሄን ሲያወራ እኔ ቅጥር እሰራለሁ አለ። እዝራ ሕይወታችሁን ይሰራዋል አለ በሕግ። ከዛ ደግሞ ዘሩባቤል ደግሞ ቤተ መቅደሱን ይሰራዋል አለ። አጥር ሰርተው፣ ቤት ሰርተው፣ ሰው ሰርተው ነው የጨረሱት። ከማን የተማሩት? ከምድረ በዳው ሕዝብ። 40 ዓመት ሙሉ እግዚአብሔር አይጠየቅም። ለምን? አስተማሪ መንፈስ። ሙሴ አይደለም አስተማሪ። ሙሴ ምልክት ነው። አስተማሪ መንፈስ ቅዱስ ነው። ምድረ በዳው ላይ instruct ያደርግ ዘንድ መልካሙን መንፈስ ሰጥቷቸዋል። ይቀጥላሉ የነቢያቶቹ። አሞጽ 2:10። ይሄን ክፍል ባነብላችሁ ደስ ይለኛል። አሞጽ በጣም ጠንካራ ነብይ ነው። I think ብዙ ጊዜ የሚጠቀስ አይነት ነብይ አይደለም። አሞጽ 2:10 ላይ ላንብብላችሁ። የአሞራውያንን ምድር ልሰጣችሁ ከግብፅ አወጣኋችሁ፣ 40 ዓመትም በምድረ በዳ መራኋችሁ። እግዚአብሔር ለሕዝበ እስራኤል የተናገረውን ነው አይደል የተናገረው አሞጽ። አሁን አሞጽ አሁን ለእናንተ እግዚአብሔር እንዲህ ይላል አይደለም እያለ ያለው። ለእስራኤል ግን እግዚአብሔር ምን ብሏት ነበር ይላል? የአሞራውያንን ምድር ልሰጣችሁ ከግብፅ ምድር አወጣኋችሁ። እግዚአብሔር መጀመሪያ ላይ ቆሞ ስለ መጨረሻው ነገራቸው። ላወጣችሁ ነው ከግብፅ አላቸው። ወዴት ልትወስደን? የአሞራውያንን ምድር ልሰጣችሁ ነው። የአሞራውያን ምድር የተባለችው ከነአን ናት። እነ ዐግ እነ ሲዮን ምናምን የሚገዙባት፣ አዎ እሰጣችኋለሁ በእጃችሁ አሳልፌ ብሎ 40 ዓመት በምድረ በዳ መራኋችሁ። መጀመሪያ ላይ ቆሞ መጨረሻውን ከጥንት ላይ ሆኖ ያልተደረገው ነው የሚናገር አምላክ በዚህ አይነት ታማኝነት ነው የጠራሁት ሕዝቤን። 40 ዓመት ሙሉ ግን ተቆጣኋቸው። እኔ ሐሳቤ ይሄ ነው፣ ነግሬያቸዋለሁ፣ አልሰሙኝም። ስለዚህ ተቆጣሁ አለ። እንጨርሰው እስቲ ሐሳቡን። የሚቀጥለው ቁጥር ኃጢአት ሰርተው ሬሳቸው በምድረ በዳ ወድቆ የቀረው አይደለምን? አንድ ሰው ሲናገር ምን አለ? በምድረ በዳ ላይ የሞተው እስራኤላዊ almost 1.2 ሚሊዮን አካባቢ ህዝብ ነው የሞተው ምድረ በዳ ላይ። በምንም አይነት archaeological ፍለጋ ግን ሬሳቸው አይገኝም፣ አልተገኘም። ጠፍተዋል ነው የሚለው። አጥንት አይቀርም እንዴ? የእግዚአብሔር ፍርድ እኮ ከባድ ነው። መታሰቢያ አጥንታቸው ተፈልጎ አልተገኘም። የሙሴ ብቻ ነው ተራራ ላይ የነበረው። የሙሴንም ባለፈው ነግሬያቸዋለሁ። ሚካኤልና ሰይጣን የተጨቃጨቁበት፣ አይ ሰይጣን የት ድረስ እንደሚከተል እዩት። ቆመ ዘመድ እንዳታደርገው፣ ሞተ ራሱ አይተውም። በሙሴ ሬሳ ተከራከረ ይላል እኮ ሰይጣን። በቃ ሊወስድ እንዲሁ ምን ያደርግለታል? እንዴት አይ መንፈሳዊ ዓለም እኮ ልውሰደው ሲል እግዚአብሔር አይቻልም፣ አይቻልም፣ አይቻልም እንዳይወስደው አለና ሚካኤልን ሂድ አስጥለው አለው። እግዚአብሔር ኧረ እኔ አልሄድም፣ ሚካኤልን ሂድ አለው። ሚካኤል መጥቶ አትወስድም አለው። እወስደዋለሁ ብሎ ብዙ ነገር አለው መሰለኝ። መጽሐፍ ሲናገር እግዚአብሔር ይገስጽ ከማለት ውጪ ምንም አላለም ሚካኤል ይላል። ለምን? ሌላ ነገር ሊያስተው ነዋ። ከአፉ የስድብ ቃል ከወጣም በዛው አብረው ሊቀሩ ነዋ። ኃጢአት ሰርቶ አይመለስማ። አይ ቢለው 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 ሚካኤል እግዚአብሔር ይገስጽ ክፉ እንዴት እንደወደክም አላቅ መሰለ። አብረው ነበሯ፣ እዛ አብረው ነበሩ። Courtship አብረው። ሰይጣን እኮ አይደል archangel አይደል እሱ ዋና እኮ ነበር። By the way pride ኡ እኮ የመጣው እኮ እግዚአብሔር እኮ ከመላእክቱ መካከል እኮ አለቃ እኮ አድርጎታል። ከመላእክት እኩል ነው የተፈጠረው። መላእክት የተፈጠሩ ቀን የተፈጠረው አብሮ ግን በክብሩ ብዙ ሰጥቶታል። የእግዚአብሔር ክብር ጋራጅ ነበር ከሚል ቃል አንባቸዋል። Jesus ኪሩብ ነህ ይለዋል። የእግዚአብሔር ክብር ጋራጅ እንዲፊቱ ቆሞ ክብሩን ይጋርዳል። ሌሎች እንዳያልቁ ማለት ነው። ይጋርዳል ቆሞ worship lead ያደረግ ነበር። በልዑል እመሰላለሁ አይደል ያለው? እግዚአብሔር የሰጠው ክብር ብዛት በምን አንሳለሁ ከሱ አለ። ሄዳችሁ ማንበብን ኢሳይያስ 14 ምናምንን ነበርክ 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 ከሆነ ድሮ ነው። ከዛስ በልዑል እመሰላለሁ፣ በተራሮቹ ላይ እቀመጣለሁ፣ ዙፋኑን ተጋርቼ ፈርዳለሁ አለ ሲል አይኑን ሲገልጥ ታውቃለህ፣ እንዴ blink ሲያደርግ ሲኦል ነው። የት ነኝ? ወደክ። እሳትን ከውስጥ አውጥቼ አመድ አረኩ ይላል። እኔ ነኝ አለው ክብር የሰጠው ላሳየህ አለው። አየህ እግዚአብሔርን ስለማያውቀው ነው እመሰለዋለሁ ያለው። እሱ ትንሽ ነው የገባው። እግዚአብሔር እንደዛ አይነት ብቻ አይደለማ። አየህ ብዙ መንካት የሌለብህ አታውቀው፣ ትንሽ ነው የምታውቀው። ሰይጣን እንኳን በዛ ደረጃ ሆኖ ብዙ አያውቅም። እኛ መሬት ሆነን ብዙ አናውቅም። አየህ እሳትን ከውስጥ አወጣው አለውና ከዛስ አመድ አረኩ ብሎ ይኸው እኛ እኮ በኢየሱስ ክርስቶስ ስም እኮ እንረግጠዋለን። ክርስቲያን እኮ ቅዱሳን እግር ስር እኮ ነው ያለው። ያንን የሚያክል ክብር የነበር ሰይጣን መጥቶ ቆሞ ሲከራከረው ሚካኤል ያውቀዋላ፣ positional የት ጋር እንዳለው ያውቃል። እግዚአብሔር ይገስጻል። እኔ የመጣሁት እዛ ተመልሰ የማትገባበት ክብር ውስጥ ነው ያለሁት አሉ። እና አሁን ከአንተ ጋር አውርቻ እዛ ነው የሚሄደው፣ አንተ ሲኦል ነው የምትሄደው አለ። ደሞስ ለዘላለም የተጠበቀልህ ፍርድ አለ ይለዋል። እኔ ለዘላለም ከቅዱሳን ጋር አብሬ እከብራለሁ ይላል። ሚካኤል ከእኛ ጋር አብሮ ሰማይ እያመለከ ለዘላለም ይኖራል። ሌሎቹስ እስራኤላውያን አልተገኙም። የምድረ በዳው አሸዋና የምድረ በዳው ሐሩር እንዲበላው አድርጎታል። በምድረ በዳ ወድቀዋል አይደል? በሞት አይደለም የሚለው ሬሳቸው በምድረ በዳ ላይ እንዲቀር የተደረገው እነሱ አይደሉም ወይ? ያው ፍርዴ ነው አለ እግዚአብሔር፣ ፍርዴ ነው ለአመፀኛው፣ ለእልከኝነታቸው፣ ለሰሩት በደላው የኔ ፍርዴ ነበር አለ እግዚአብሔር። ምንም መታሰቢያ በስነ ስርዓት አልተቀበሩም። ምድረ በዳ ላይ ነው የወደቁት። ቀጥሎስ ትውስታ የለውም፣ ትዝታ የለውም። ያንን የምድረ በዳውን ሕዝብ mention የሚደረገው ስለ ጽድቃቸው፣ ስለ ክብራቸው፣ ስለ ኃይላቸው አይደለም። እግዚአብሔር ታማኝ ስለመሆኑና አመፀኛ ስለመሆናቸው ነው። ይሄው ዛሬም የዚህ ደብዳቤ ጸሐፊ የሚነግረን እሱን ነው። ተማሩ ከነሱ ቅዱሳን በጣም ተጠንቀቁ። እውነቴን በጣም ተጠንቀቁ። Protect አድርጉ ራሳችሁን። ከምንም ነገር በላይ አለማመን በልባችን ላይ እንዳይኖር አለማመን። አሁን አዲስ ኪዳን ነው ያለነው። በቀደመው ኪዳን እስራኤላውያን blurred እያደረገባቸው እንደሱ አይነት አይደለም የኛ እምነት። ድምቅ ያለ ብርሃን በፊታችን በርቷል። ቅድም እንዳልነው እኛ ግን የተሰቀለውን ክርስቶስን የተሰቀለ ክርስቶስ በፊታችን አለ። ይሄንን ያክል እግዚአብሔር በፊት ለፊታችን ላይ የደመቀ ነገር አድርጎ አለማመን ከቅጣት አያድንም።
ባለማመናቸው ምክንያት ሊገቡ እንዳልቻሉ እናውቃለን። ታዲያ እናንተ ጋር ይህ እንዳይገኝ በዚያ blurred በሚያደርገው በደመና ውስጥ በነበረ አስፈሪ መንገድ ሕዝበ እስራኤል clearly እግዚአብሔርን ፊት ለፊት አላዩትም፣ ድምፁን ነው የሰሙት። እኛስ ኢየሱስን አይተነዋል። መሬት ወርዶ ስጋ ለብሶ በሰው መሃል አድሯል። ሊካድ አይችልም። ይህንን አለማመን አዎ ከእረፍት ይከለክላል። ምንም ነገር እግዚአብሔር ይታገሳል። የልጁን የክርስቶስ ኢየሱስን ደም ማክፋፋት ግን አይታገስም። በመስቀል ላይ ኢየሱስ ክርስቶስ የሰራውን ነገር አለመቀበልን ግን አይታገስም። አለማመን አዎ ያስቀራል፣ ማመንስ ያሻግራል። በማመን አዎ ይገባል ወደ እረፍት። እረፍት አለ፣ ከፊታችን እረፍት አለ። ኢያሱ ቢያሳርፋቸው ኖሮ እግዚአብሔር ስለሌላ እረፍት አያወራም ነበር። ያኛው እረፍታው ድብዝዝ ባለ መንገድ የተነገረ እረፍት ነው። ይሄኛውስ ዘላለማዊ ነው። ድካም የለበትም። ጉስቁልና አያቀውም። ሰውነት አያረጅም። ሰማይ ረሃብና የለም፣ ኃጢአትም ሰይጣንም የሉም። እውነተኛ እረፍት ከፊት አለ። ያንን እረፍት ገንዘብ የማደርገው በማመን ነው። አለማመን እስራኤልን ከዛ እረፍት አጉድሏታል። ይህንንም ደግሞ አዲሱን ኪዳን ላይ ያለውን ሕዝብ አለማመናው ከዘላለማዊ እረፍት ያጎለዋል። የብሉይ ኪዳኑ ተአምር በጣም አስገራሚ ነው። የአዲስ ኪዳኑስ ወደር የለውም። አይ በብሉይ ኪዳን እግዚአብሔር ተአምር ሲያደርግ በሙሴና በእግዚአብሔር መካከል መልአክ አለ። በመልአክ መካከለኛነት የተደረገ ይለዋል። ይሄኛውስ ምንም መሃል ላይ የለም። ኢየሱስ ፊት ለፊት ነው የመጣው። አይ ተአምሩ ይበልጣል። አምላክ ሰው ሆኗል። አይ የእምነታችን center ኡ superiority of Christ ነው። የእርሱ የበላይነት ነው። የእርሱ ልቀት ነው። ቀጥሎስ እምነታችን የሚመሰረተው በመስቀል ላይ በሰራው ስራ ነው። ከዚህ የሚበልጥ ተአምር መቼም አይሆንም። አጠገብህ ሰው እግዚአብሔር ከአፈር ቢሰራ የመስቀል ሞትን ያክል አይሆንም። በእጅ ምንም ነገር ቢያደርግ እግዚአብሔር አስፈሪ በሆነ መንገድ ሰማይ ተከፍቶ ድምፁ እያስገመገመ ቢመጣ ኢየሱስ መስቀል ላይ የሰራውን ያክል አይሆንም። የመጨረሻ ኢየሱስ መስቀል ላይ የሰራው ስራ። ይሄንን አለማመን አው ከዘላለም እረፍት ያጎላል። ወንድሜ እህቴ፣ ያጎላል። በእግዚአብሔር ቤት ውስጥ ቁጭ ብለን ሌላ ነገር በጣም እያሳበደን እያስገረመን ኡኡ እያልን የኢየሱስ የመስቀል ስራ የጎደለብን ቀን፣ እስራኤል እኮ መና መብላታቸው ይገርማቸዋል። ምንድን ነው እያሉ ይበላሉ። እግዚአብሔር በሲና ተራራ ወርዶ ሲናገር ይንቀጠቀጣሉ። ቀጥሎስ አያምኑትም። ብዙ ተአምር፣ ብዙ ምልክት፣ ብዙ ድንቅ ሲደረግ እጅን ባፍ ላይ ጭነህ ብትገረም የክርስቶስ የመስቀል ስራ ልብን ካላሸነፈው አይቻልም፣ አይቻልም። እግዚአብሔር ልጁን መስቀል ላይ ገሎ አይጫወትም። የመጨረሻ መዳኛችን ይሄ ነው። የመጨረሻ የዘላለም ሕይወት ማግኛ ይሄ ነው። በክርስቶስ ኢየሱስ እናምናለን፣ የዘላለም ረፍት ውስጥ እንገባለን። አለን አለን፣ ተስፋ አለን። አይቻልም። መቼም የተሰቀለውን ክርስቶስን እንዳታቃልሉ። ሁሌ እንደምነግራችሁ ስለምንም ነገር ቢነገር ባይገባችሁ ችግር የለውም። ስለምንም ነገር አውርተን ሰው ባይረዳ ችግር የለውም። አብርሃም፣ ያዕቆብ፣ ይስሐቅ፣ ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ጳውሎስ፣ ጴጥሮስ ችግር የለውም ሰዎቹ ባይገቧችሁ። ኢየሱስ ተብሎ ምንም ያልመሰለ ቀን ኡኡ ማለት አለብህ። መሬት ላይ ተንበርክከህ ለምንድነው ውስጤ እምቢ አለኝ፣ አልግላለኝ፣ አልነዳለኝ፣ ልሞት ነው ወይ? ምንም ነገር ሁለተኛ አለው። ኢየሱስ ብቸኛ ነው። ምንም ነገር ቢያልፍ ታገኘዋለህ። ኢየሱስ ምትክ የለውም። አይቻልም። አለማመናው ምዕራፍ 3 ላይ ያስቀራል። ምዕራፍ 4 ላይ ሌላ እረፍት አለ። ያንን እረፍት ሰው የሚያገኘው በክርስቶስ አምኖ። እውነቴን ነው። ምንም ነገር ይለፍህ፣ ሌላ ታገኛለህ። ባታገኝስ ያገኙትስ ምን ሆኑ? ምንም አልሆኑም። ምንም ተሰፈር አትወጣም። ምንም ነገር ብትሆን ይሄ እምነት ሰማይ ያሻግራል፣ ይዞ ይሄዳል፣ ዘላለምህን ይቀይረዋል። እስቲ አሜን በሏ። እውነቴን ነው የምነግራችሁ። ምንም ነገር ህይወታችሁ ላይ ቢመጣ እስክትሞት ነው።
ከዛ ትሞታለህ እኮ፣ ጥለው ነው የምትሄደው፣ ጥለው ነው የምትሄደው። Of course በጣም ጥሩ legacy አስቀምጠህ በጎ ተጽዕኖ ፈጥራችሁ ምድርን የሚቀይር ነገር አረጋችሁ ነው ማለፍ ያለባችሁ እንደ ክርስቲያን። ይሄም ስለሚያስጠይቅ እግዚአብሔር በሰጠኝ ዕድሜ ዝም ብዬ እንደፈለኩ ኖሬ ባልፍ ይጠይቀኛል። በጎ ተጽዕኖ፣ ክርስቶስን ማዕከል ያደረገ፣ ወንጌልን ማዕከል ያደረገ ነገር ሰርታችሁ እለፉ። ምንም ብትሰሩ ግን እየነገርኳችሁ ያለሁት እሱን ነው፣ ያልፋል። እንኳን እኔ የምሰራው ስራ ሰማይና ምድር ያልፋል። እርጅት ነው ይሄ መሬት ስትቆምበት ምንም የሚሆንም አሁን እናንተ ምንም እንደማትሆኑ መሬት ላይ ታስታውቃላችሁ። አቀማመጣችሁ ዝርግት። ይሄ አንተ እኛ እኮ የተሰራ ኮንክሪት ነው። By the way መሬት ላይ አይደለም ያላችሁት፣ አየር ላይ ናችሁ። አየር ላይ ሰው ኮንክሪት አምኖ እንዴት ዘላለም ማመን ያቅተዋል? ሰው በሰው እጅ የተሰራ አርማታ አምኖ ኢየሱስ ክርስቶስ መስቀል ላይ የሰራውን ስራ እመን። ለምን secured የምትሆነው ለዘላለም በሱ በኩል ብቻ ነው። አሜን። ማመን በጣም ቀላል ግን ከባድ። ሰው እመን ስትል አያምንም። ስራ እሺ፣ ላብ በላብ ሲሆን ያዋጣ ሲመስል እንደ ሰራ ይሰማላ ሲያልብህ፣ ከዛስ የኔም ነው ትላል። እግዚአብሔር ደግሞ የብቻዬ ነው እና ናግባ ይላል። አልገባም ላዋጣ ስትል ምን ታዋጣል? ኢየሱስ ስራ ላይ ምን ታዋጣላችሁ? እስቲ አንደኛ የሚዋጣ የለም፣ አልቋል። እንደው አዋጣ ቢልህስ የትኛው ጽድቅ ነው የሚደግፈው? ሰርተ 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 አምጥተህ ስታስቀምጥ እግዚአብሔር ይኸውና የመርገም ጨርቅ ከየት አመጣ? ጽድቃችን በፊቱ የመርገም ጨርቅ ነው የሚለው። ጽድቁ ነው ያጸደቀን። እስቲ አሜን በሏ። የእርሱ ተቆጥሮ ነው የዳንኩት። አይቻልም። ምንም ሰርተህ ብትመጣ በፊቱ አልቀበልም። ለምን? ዞር በል ከፊቴ ልቆጣ ነው። የኢየሱስ እንደሚዘለ ስትመጣ አምኛለሁ በልጅ ስትለው ልጄ ሆይ፣ ልጄ ሆይ፣ በጣም tough ነች። I know። ምናልባት ግን እንግዳ ምናምን ካለ ግን መወሰን አለባችሁ ዛሬ። አለማመን ይኸው አስቀረ፣ ሰው አስቀረ። መሬት ላይ ካለ ነገር አስቀርቷል። መሬት ላይ አንተ geographically Middle East ላይ ያለ ከነዓን የሚባል ሀገር አይ አትገቡም አለ እግዚአብሔር። አለማመን እንኳን ከሰማይ እኮ እንዳይመስል ከመሬት አጎደላቸው። ሮጠህ መግባት አትችልም አለ እግዚአብሔር። አይቻልም፣ አትገቡም። እግር ስለሌላቸው ነው አይደለም። መሮጥ ስለማይችሉ ነው አይደለም። እግዚአብሔር አትገባም ካለ አትገባም። እና እመኑኝ እንዳስገባቸዋል። ሁለት ሰው አመነው። በጠላቶቻችን ፊት እንዳንበጣ ነው ምናምን ሲሉ እነዚህ እንደ እንጀራ ይሆናሉ አለ። ሁለቱ ይገባሉ አለ። ለምን? ምንድን ነው ልዩነቱ? ጽድቅ ነው አይደለም? እምነት። እነዚህ እኔ ላይ ትከሻው ላይ ቁጭ ብለው በእግዚአብሔር ዓይን አዩ። ታውቃለህ? እነዛስ መሬት ቆመው አዩ። መሬት ቆመው ሲሆን በእውነትም ኒፊሊሞች ረጃጅም ናቸው። ኢያሱና ካሌብ እግዚአብሔር ትከሻ ላይ ሆነው በእግዚአብሔር ዓይን ኧረ እንደ እንጀራ ጥፍጥፍ ያሉ ደግሞ መጉረስ አሉ። እግዚአብሔር እንደዚህ ያሉ ሁለቱ ይገባሉ አለ። ምንድነው ልዩነቱ? አመኑኝ፣ አመኑኝ። እስቲ አሜን በሏ። አመኑኝ። እመን። እግዚአብሔር በልጁ በክርስቶስ ኢየሱስ ያደረገውን እመን። የዘላለም ሕይወት ያለው ለዚህ ነው። እኔ ለአዳዲስ ሰው ብቻ አይደለም የምናገረው፣ ለኖራችሁ፣ ለከረማችሁ፣ በእግዚአብሔር ቤት ውስጥ ረጅም ዘመን ለቆያችሁ ሰዎች በክርስቶስ ኢየሱስ የመስቀል ሥራ እመኑ፣ እመኑ። የዘላለም ሕይወት ያለው እሱ ጋር ብቻ ነው። እግዚአብሔር የተቀበለው ይሄንን ብቻ ነው። ሌላ ነገር አይፈልግም። እግዚአብሔር አይቀበልም እኮ አይደለም፣ አይፈልግም። በቃኝ አለ። ሌላ ብታመጣ ከቁጣዬ በታች ልዩ ወንጌል ነው የምለው አለ። እሱን ደግሞ እረግመዋለሁ አለ እግዚአብሔር። አልቀበልም፣ ልጄ በቅቶኛል አለ። ታዲያ በልጄ በኩል ና። በጣም ቀላል፣ ለሰው ግን ከባድ። ሰው እሺ አይልም። ሌላ መንገድ የለም። ተንጠልጥዬ ልምጣ። ሰማይ በየት በኩል ትንጠለጠላለህ? ተራራ ላይ ተንጠልጠል። ሰማይ ወዴት ትሄዳለህ? ሰው በመንኮራኩር እኮ ጨረቃ ጋር ነው የሄደው። አትችልም። ከዛ አልፋ አትሄድም። አለ ነው የምትለው። ቴክኖሎጂ አያደርስ፣ እውቀት አያደርስ፣ ቴክኒክ አያደርስም። እና እመን፣ ልውሰድህ፣ እኔ ልውሰድህ፣ አንተ መምጣት አትችልም። እኔ ልውሰድህ፣ እመጣለሁ። ስመጣ ይዤ ልሂድ። አልፈልግም፣ እኔ ነው የምመጣው። በቃ እሺ፣ እኔ ውሰደኝ ያሉኝን ወስዳለሁ። አንተ እኔ ልምጣ ካልክ ያው አትደርስም። አንተ እየታገልክ እያለ ሰማይና ምድር ያልቃል።
ፍርድ ነው። ከዛ በኋላ አምልጥ፣ ምን አድርግ፣ እመነኝ፣ መጣሁ እና እንዲህ ብለህ ጠብቀኝ፣ ቀለል ብለህ በጣም ወደ ታች እግርህ እንዳትሰድ። ምክንያቱም ቀለል ቀለል ያለው ነው፣ ብድግ ብድግ ንጥቀት ነው። አሜን የሚል ጠፋ። በልሳን እየጸለይክ፣ ወንጌል እየሰበክ፣ የእግዚአብሔርን ቃል እያጠናህ፣ devotional ላይ serious ሆነህ። ለምን መሰለህ? የሚወስድ ከ church ላይሆን ይችላል፣ ከቤት ሊሆን ይችላል፣ ከስራ ቦታ ላይ ቁጭ ብለህ እንደዚህ አድርገው እያልክ ልብስ ይቀራል። አንተ ወጥተህ ትሄዳለህ። እስቲ አሜን በሏ። በቃ ልብስ ይቀራል። አንዷ እየፈጨች አይደል የሚለው፣ እንዲህ እየፈጩ እያሉ ለሁለት ይላል። አንተ አስብ፣ እንዲህ ብላ ወይኔ ስንዴ ትላለህ እንዴ? አትመለስም እኮ። የፈለገው ለምን አይሆንም? ትውሰደው የቀረችው። አሜን በሏ። እንዴ በእውነት አንዳንድ ሰው እንደዚህ ይላል፣ እንትኑስ ይላል፣ አልመለስ። አሁን እኮ እኔ አሁን ቤት ለምንድን ነው የሚያሳስበን? አሁን እኔ አሁን ለምንድን ነው ቤት የሚያሳስበን? እመለሳለሁ ማታ። ለምንድን ነው ዝብርቅርቅ አድርገህ የማትወጣው? ስትመለስም ይጠብቅሃል። ቶሎ አስተካክለህ። For good ስትሄድስ ቻው መባበያ ጊዜ እንደሌለ ታውቃለህ። በጣም የምትወደውን ሰው መሄዴ ነው። የለም ሄደሃል፣ already ሄደሃል። በእውነት ነው የምላችሁ። ለዛ ነው ወንጌል መስበክ ያለብን። በጣም ብዙ የሚሄድ ሰው ማዘጋጀት አለብን። መሬት ባዷን መቅረት አለባት። በእውነት ነው የምላችሁ፣ መሬት ባዷን። እምነት በጣም ከባድ ነገር ነው ታውቃለህ። ዘላለምህን ነው የሚከፍተው። ዘላለምህን ነው የሚከፍተው። መሬት ላይ ያለ ነገርህን ብቻ አይደለም የሚያስተካከለው፣ ዘላለም ይከፈታል። እድሜህን ሁሉ እያመሰገንክ ትኖራለህ። ደስ ይልሃል። በተለይ የዛን ቀን ኢየሱስ የሚመጣ ቀን፣ ጌታችን ከሰማይ የሚመለስ ቀን፣ የዛን ቀን ነው እንኳን ክርስቲያን ሆንኩ እያልክ የምትዘምረው። የዛን ቀን ከመላእክት ጋር አብረን እነ ጳውሎስ፣ እነ ጴጥሮስ፣ እነዚህ እነ አብርሃም፣ እነ ሙሴ፣ እነ ኢያሱ ሁሉ ከበውን አብረን እየተያየን የዛን ቀን ነው። በእውነት ናፍቅ ያለው መዝሙር የዛን ቀን ነው። ልክ በቃ ቦታውን ይገጥማል። ታውቃለህ፣ Yes፣ ትክክል ነው የናፈቅኩት ትላለህ። ለምን? ኢየሱስን ፊት ለፊት እናየዋለን። እኔ ያ ቀን ኢየሱስን ፊት ለፊት አንተ አይን ላይ አይኑን ይገጥመዋል። ይሄ ፊት ላይ ፊቱ ፊት ለፊት። ምክንያቱም ኢየሱስ ይመጣላ በነጭ ፈረስ ላይ ተቀምጦ በመላእክት ታጅቦ የአየሩ ኃይላት በሙሉ ይወድቃሉ። ኢየሱስ ጌታ ነው። መሬቷ ሙታኖቿን ትተፋለች። እነ ጳውሎስ ያንቀላፋ ምን ያለ ወንጌል እየሰበከ አውሬ የበላው በየመንገዱ የተገደለ ሁሉ ብድግ ይላል። የወንጌል አርበኞች በሙሉ ከመቃብር ይወጣሉ። አምነው ያንቀላፉ ይወጣሉ። ኢየሱስን ልንቀበለው በደመና እንነጠቃለን። ሃሌሉያ! ተስፋ አለ፣ ተስፋ አለ። አምነናል፣ ኢየሱስ ይመጣል። አምነናል፣ ይህንን ምድር ለቀነው እንሄዳለን። ከጌታ ጋር ለዘላለም እንሆናለን። ኢየሱስ ይመጣል። አምነናል፣ አንቀርም። አምነናል። ተስፋዬ ይሄ ምድር አይደለም። አምኛለሁ፣ ለዘላለም እሄዳለሁ። ይሄ የተዋረደ ሰውነታችን የእርሱን ክቡር ሥጋ እስኪመስል ይቀየራል። እርሱ በሰማይ የለበሰውን ብርሃን እንለብሳለን። እርሱ በከበረበት ክብር እንከብራለን። አዎ፣ ይሄ በቅርብ ይሆናል። አምነናል፣ አምነናል። ይሄ ነው እምነታችን። Firm የሆነ stand፣ የተረጋገጠ መቆሚያ፣ የተረጋገጠ መቆሚያ። እርግጠኞች ነን ከጌታ ጋር እንዲሁ። አንደኛ ተሰሎንቄ አንድ ቃል አለን፣ ከጌታም ጋር እንዲሁ እንሆናለን። እንኖራለን የሚለው ቃል አይገልጸውም። እንሆናለን። ምን የሆነውን ያደርገናል። የሆነውን ነው የምንሆነው። እርሱ ሆኗል በሰማይ፣ አዎ፣ ያንን ይሰጠናል። ለበጉ ክብር ይሁን እንላለን። 24ቱ ሽማግሌዎች ባሉበት፣ እነዛ የማይቆጠሩ መላእክት ባሉበት፣ በበጉ ዙፋን ፊት፣ በአብ ፊት ዙፋኑን ከበን ለታረደው በግ ክብር ይሁን አምነናል።
አምነናል፣ አምነናል። የኢየሱስ የመስቀል ሞት ሰማይ ይዞን ይገባል። ለመሬት ብቻ እንዳይመስል ሰማይ cross እናደርገዋለን። ዘላለምን አቋርጠን እንገባለን። ከእግዚአብሔር ጋር እንኖራለን። አየ፣ presence ኣችን ሰማይም ይሆናል። እዚህ ብቻ እንዳይመስልህ ተቃጥለን የምንሞተው ስሜት እንዳይመስልህ። ጥሩ ሰዎች ተጠንቅቀው የጻፉት ታሪክ አይደለም ክርስትና። አምላክ ከሰማይ መሬት ወርዶ የኖረው ሕይወት ነው። አይ፣ ኢየሱስ እንደመጣ አምናለሁ። ኢየሱስ ስለ ኃጢአቴ እንደሞተ አምናለሁ። ኢየሱስ እንደተቀበረና በሦስተኛው ቀን እንደተነሳ አምናለሁ። ኢየሱስ ወደ አብ በክብር እንዳረገ አምናለሁ። በቅርብ ተመልሶ እንደሚመጣ እንደሚወስደኝ ይህንንም አምናለሁ፣ አምናለሁ። አይ፣ ይሄ ነው ክርስትና። አለበለዚያ ይሰለቻል። አይ፣ ይደክማል። አለበለዚያ ያዝልሃል። የማይገባ መዝሙር፣ የማይገባ ትምህርት፣ የማይገባ ስብከት፣ የማይገባ ይሰለቻል። ይሄ ከሆነ ግን አየህ ምነው አጠረ ትላለህ። Church ብንኖር ትላለህ። እየጸለይን እንጠብቀው፣ እያጠናን እንጠብቀው፣ ተያይዘን እንጠብቀው፣ አንድ ላይ እንሂድ እንዳንቀር። አየህ፣ 70 ዓመት የሚያጥረው ዘላለምን አስበን ነው። ይህንን ዓለም የምትበቀለው የሚመጣልን ዝና፣ የሚመጣልን ክብር፣ ንቀኸው የምትራመደው ዘላለም ከበጉ ጋር እከብራለሁ ብለህ ካሰብክ ዓለም የምታቀርብልህ ክብር ክብር አይሆንም። አየህ፣ ክብርን የምናስረጅበት ሌላ ክብር አለን። አየህ፣ መሬት ላይ ያለው ነገር የምንንቅበት ሌላ ብርሃን አለን። Already ልባችን ላይ በርቷል። ወደ ፍጽምና ነው እየሄድን ያለ ነው። አዲስ አይደለም። Already ገብቶናል። ኢየሱስ የክብር ተስፋ ሆኖ በእኛ አድሯል። አለን የዘላለም ሕይወት። ሰማይ ደህና ጀምሮ እዚህ ጀምረነዋል። ወደ ሙላቱ እንገባለን። የዛን ቀን እንሄዳለን። ጮክ በሉና ኢየሱስ ይመለሳል በሉ። ድገሙና ጌታ ሆይ ቶሎ ና በሉት። እንደገና ጩና ማራናታ በሉት። ድገሙና ማራናታ በሉት። ድገሙና ጌታ ኢየሱስ ሆይ ቶሎ ና በሉት። ክርስትና ይሄ ነው፣ ይሄ ነው፣ ይሄ ነው። አምናችሁ ያላችሁ ደስ ይበላችሁ። ኢየሱስ ይመጣል፣ እንሄዳለን። ኢየሱስ ይመለሳል ለዘለዓለም በሰው ቃል ሊብራራ በማይችል ክብር ኢየሱስን አብ ባከበረበት በዚያው ክብር አብረን እንገባለን። እዚያ ክብር ውስጥ እንቀላቀለዋለን።